በዚሁ።
መልካም። ጤና ይስጥልኝ፣ እንደምን አላችሁ ወዳጆቼ። ትንሽ ከሰሞኑ ማለትም በዚህ 2-3 ቀናት ባሉት በብላቴናው መሐመድ ጉዳይ ላይ መቼም መረጃዎችን የማቀብልበት ዋናው ምክንያት ሁላችሁም በዚህ ልጅ የ12 ዓመት ፈተና ተሰቃይታችኋል። ሁላችሁም መረጃውን ስትሰሙ አዝናችኋል። ሁላችሁም የዚህን ቤተሰብ ዕጣ ፈንታ እና የፍትህ ጥያቄ አስፈጻሚ አጥቶ በስቃይ 12 ዓመታትን መግፋት አሟችኋል። ስለዚህ ይህንን እንቅስቃሴ ከጀመርንበት ጊዜ አንስቶ ያሉትን መረጃዎች እናንተም ባለቤት ናችሁና እንድታውቁት በሚል ነው ይህንን መረጃ አሁንም ወደ እናንተ የማስተላልፍላችሁ። እንግዲህ ከሰሞኑ ማለትም በትናንትናው ዕለት እንደነገርኳችሁ ከውጭ ጉዳይ ሚኒስቴር በደረሰኝ መረጃ የብላቴናው መሐመድን ጉዳይ የሚከታተል አንድ ልዑክ ወደ ሳውዲ ትናንት ተጉዞ ማለዳ ላይ ገብተዋል። በዛሬው ዕለትም ከጅዳው ቆንስል ጀነራል አቶ አምባሳደሩ ውብሸት ከበደና አምባሳደሩ ውብሸት ደምሴ እንዲሁም ደግሞ የሪያዱ ኤምባሲ አቶ አላሚን አብዱልቃድር እና የሚመለከታቸው ዲፕሎማቶች በተገኙበት ከሰዓት በኋላ ዛሬ የእናት ሀሊማን እንዲሁም ደግሞ የብላቴናውን አባት አብዱልአዚዝ የህያን፣ አቶ አብዱልአዚዝ የህያን አግኝተዋቸው ሰፋ ያለ ውይይት እንዳደረጉ መረጃው ደርሶኛል። በእውነት 13 ዓመት ማለትም 13 ዓመት የተጠጋ 12 ዓመት አልፎ በእነኚህ በጣም ረዥም ጊዜ በርካታ ጊዜ የተጎጂ ቤተሰቦች ያደረጉት ልፋት፣ ድካም ባይሳካላቸውም በዚህ በአጭር ጊዜ ውስጥ ድምፃችን ከፍ አድርገን ሁላችንም ስላሰማን በተገኘው ውጤት እጅግ በጣም በጣም ደስተኛ ነን። ከሁሉ ማስቀደም ይህ የዜጎች ድምፅ በሰፊው ሲተላለፍ የመጀመሪያ አይደለም። ከዚህ በፊትም የውጭ ጉዳይ ሚኒስትር በነበሩት በአምባሳደር ስዩም መስፍን እንዲሁም በዶክተር ቴዎድሮስ አድሃኖም ወቅት ላይ ይህ ጉዳይ ተነስቶ እንደውም ጉዳዩ ጠረጴዛቸው ላይ እንደነበረ ሰምተናል። ነገር ግን ዶክተር ቴዎድሮስ እኔ እስከማውቀው ድረስ በርካታ ጊዜያትን ወደ ሳውዲ መጥተው አንድም ጊዜ ብላቴናው መሐመድን ለመጎብኘት አልቻሉም። በወቅቱም የነበሩት ዲፕሎማቶች ተመሳሳይ እርምጃ ነው የወሰዱትኝ። በመጨረሻ ካለፉት ከ3 ዓመት በፊት የብላቴናው ጉዳይ ከ9 ዓመት በኋላ፣ 9 ዓመት መጓተት በኋላ፣ በነገራችን ላይ እንዲህ አይነት የፍርድ ሂደት በሳውዲ ውስጥ ታይቶ አይታወቅም። በጣም ረዥም ጊዜ የወሰደ የፍርድ ሂደት ነው። ይህም ቤተሰቦቹ ብቻ ተከታትለው፣ ቤተሰቦቹ አመልክተው፣ ተራ ማመልከቻ አስገብተው፣ ያለምንም ጠበቃ ተሟግተው 2.4 ሚሊዮን የሳውዲ ሪያል ከተወሰነላቸው በኋላ ጉዳዩን ለማስፈጸም የጅዳ ቆንስልም ሆነ የሪያድ ኤምባሲ ምንም አይነት እንቅስቃሴ አላደረጉም ባይባልም፣ በተለይ ጅዳ ቆንስል የተለያዩ እንቅስቃሴዎች አደረግኩ ቢልም አጥጋቢ የሆነና በሕግ አግባብ በእውቀት የተሰራ ስራ በእውነት አላየሁም። ያም በመሆን ተደጋጋሚ ሂሶችን አቅርቤ ያለሁኝ፣ ብዙዎቻችንም በዚህ ነገር እንስማማ ይመስለኛል። ከዚያ በኋላ ግን በአጠቃላይ ያለው ለውጥ አላረካንምና ከ3 ዓመት በኋላ ይህን ጉዳይ አንስተን ባለፉት 20 ቀናት የብላቴናው የፍትህ ጥያቄ የሁላችንም ጥያቄ ነው በሚል ህዝብ ከጫፍ እስከ ጫፍ በመነሳቱ ይህን ድምፅ ደግሞ የመንግስት ከፍተኛ ኃላፊዎች በተለይም ደግሞ ዶክተር ወርቅነህ ገበየሁ የውጭ ጉዳይ ሚኒስትሩ በግል ይህን ጉዳይ የዜጋዬ ጉዳይ ነው ብለው ትኩረት በመስጠት ይህንን አሁን ዛሬ ከብላቴናው መሐመድ ቤተሰቦች ጋር የተገናኘውን ልዑክ በመላካቸው በእውነት እጅግ በጣም ነው የማመሰግነው። እንዲህ አይነት ነገሮች ከዚህ ቀደም ቢደረጉ ኑሮ የብዙ ሰዎችን ኢትዮጵያውያን የብዙ ዜጎቻችን ህይወት መታደግ እንችል ነበር። በእውነት እዚህ ሳውዲ አረቢያ ውስጥ የሚሰማ ጠፋ እንጂ በራሱ በሳውዲ ህግ ልንዳኝ ነው የመጣ ነው። ወደዚህ ሀገር ስንመጣ በሳውዲ ህግ እንዳኛለን ተብለን መጠን፣ ነገር ግን ስናጠፋ በህጉ እየተዳኘን ጥፋት ሲፈጸምብን ደግሞ በህጉ የማንዳኝበት ምክንያት የለም። እዚህ ላይ ነው ለውጡ። እንግዲህ እህቶቻችን በተለያየ ምክንያት ከአሰሪዎቻቸው ጋር ተጣልተው ነፍስ ሲያጠፉ የሚዳኙት በሳውዲ ህግ ነው። እኛም ደግሞ በደል ሲፈጸምብን መዳኘት ያለብን በሳውዲ ህግ ነው። ስለዚህ ይህንን በደላችን ደግሞ የሚያቀርብልን የመንግስት አካል ያስፈልጋል። ይህ የመንግስት አካል አጠል ነው፣ በጣም ረዥም ጊዜ የቆየ ነው። የብላቴናው መሐመድ ጉዳይ የአንድ ግለሰብ ጉዳይ ነው። ነገር ግን የብዙ ሰዎች የብዙ ግፍ ምሳሌ ነው። በርካታ እህቶቻችን በዚህ ሀገር መጥተው በርካታ በደሎች ደርሶባቸው በግል ኤምባሲና ቆንስሎች እኮ በግል እያደራደሩ እያስታረቁ ነበር ጉዳዩን መፍታት የሚፈልጉት። ነገር ግን ይህን ጉዳይ ወደ ፍርድ ቤት አቅርበው ፍትህ አግኝተው አያውቁም። ይህ ነው ጥያቄው። ይህን የሳውዲ መንግስት በሚፈቅደው መሰረት ሰው በደል ደርሶበት በሀገሪቱ ህግ መሰረት እንቀጣ ነው ባዮች ነን። ብላቴናው መሐመድ በሕክምና ስህተት፣ በተረጋገጠ የሕክምና ስህተት 12 ዓመት አልጋ ላይ ሲወድቅ እሱን የበደሉ ሰዎች ሐኪም ቤቱም ሆነ አጠቃላይ ከዚያው ጋር ግንኙነት ያላቸው ሰዎች በሳውዲ ህግ መሰረት ይቀጥሉ እያልን ያለ ነው። ይህ መሰረታት ሆኖ እንዲያውም ጠበቃ በሌለበት፣ ምንም አይነት ጠበቃ በሌለበት ሁኔታ አባትና እናት አመልክተው ወደ ኤምባሲያቸው ሄደው ወደ ቆንስላቸው ሄደው ምንም መፍትሄ ስላላገኙ በግል አመልክተው ከጤና ጥበቃ በር ላይ ባለ ማመልከቻ አስገቢ አመልክተው ፍርድ ቤቱ የጤና ጥበቃ ኮሚቴ የፈረደላቸው 2.4 ሚሊዮን ነው። ይህ ጉዳት የልጁ የሕክምና ስህተት ጉዳት ካሳ ነው። ነገር ግን እነኚህ ቤተሰቦች 12 ዓመት እጅግ በጣም የመረረ ከተማ ችግር አሳልፈዋል። 12 ዓመት ቤተሰብ ተለያይቷል። 12 ዓመት ብዙ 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 በዛ ቤተሰብ ውስጥ የጎደለ ነገር አለ። የእሱ መታመም ብቻ አይደለም፣ ቤተሰቡ በዚህ በኑሮ ውድነት የከፋ ኑሮን ለመግፋት ተገዷል። እና የሚጠየቀው ጥያቄ አሁንም ከኛ ሀገር ከኛ ካለንበት ከድህነታችን አንጻር መታየት የለበት፣ መታየት ያለበት ከሳውዲ ሕግ አንጻር ነው። የሳውዲ ሕግ በእኛ ላይ ተፈጻሚ እስከሆነ ድረስ አሁንም እኛ ስንበደልም ደግሞ ሕጉ ተፈጻሚ መሆን አለበት ነው። ይሄ ነው በቃ ጥያቄው። ለእኔ መሰረታዊ ጥያቄ ይሄ ነው። ምክንያቱም ቅድም ገልጬዋለሁ። በሳውዲ ሕግ የሰው ልጅ አንድ ሰው ሰው ከገደለ መገደል ካለበት የኛ ዜጋ ሲገደል ደግሞ ያም ሰው ተመሳሳይ ፍርድ ማግኘት አለበት። ይህን የሳውዲ ሕግ አይከለክለንም። ነገር ግን የኛ ማህበረሰብ የኛ ዲፕሎማቶች ጉዳያችን ወደ ፍርድ ቤት ቢያቀርቡልንና ክትትል ቢያደርጉልን፣ ጠበቃ ማቆሙ ቀርቶ ክትትል አድርገው ጉዳዩ የት ደረሰ ቢሉልን ብዙ ኢትዮጵያውያን አንበደልም ነበር። እና ብዙ ጊዜ የምለው ነገር አለ። የበደሉን የኛ ሰዎች እኛ ራሳችን ነው እንጂ የበደልነው የሳውዲ ሕግ አበጀን የምለው ነገር አለ። ይሄ በጣም ብዙ ማረጋገጫዎችን መስጠት እችላለሁ። በአንድ ወቅት የዛሬ 12 ዓመት ገደማ ይመስለኛል አንድ ልጅ እጁ በማሽን ይቆረጣል። ብዙዎቻችሁ ልታውቁ ትችላላችሁ። ይህ ልጅ በማሽን ተቆርጦ ወስደው ከሐኪም ቤት እጁን የተቆረጠውን እጅ ጠቅልለው ወስደው ከሐኪም ቤት ነበር ያስገቡት፣ እስር ቤት ነበር ያስገቡት ቁስሉ ሳይደርቅ። በወቅቱ አምባሳደር ተክለአብ ከበደ ነበሩ። ጉዳዩን ተከታትለን የቆንስሉ ጉዳይ ፈጻሚ አቶ መሀዲህን በደንብ የምታስታውሱ ይመስለኛል። ይህ ልጅ ወደ ሀገር መሳፈር አለበት፣ ህገወጥ ነው ተባለ። በወቅቱ እኛ ያናገርነው እኔ personally አንድ ሳውዲ ህግ አዋቂ አናግሬ እንዴት ነው ስለው ነው ህግ በህገ ወጥ ነው ህጋዊ ነው ብሎ አይሰራም። ይሄ ልጅ የሰብአዊ ድርጊት ከተፈጸመበትና ጉዳት ከደረሰበት ለጉዳቱ ካሳ አግኝቶ ወደ ሀገሩ መሄድ ያለበት ይባልና ከእስር ቤት ለማስወጣት ደብዳቤ አጻፍን። ሁሉም ጉዳይ አለቀ። በነገራችን ላይ መካከል ላይ እዚያው ኤምባሲ አካባቢ የነበሩ ሰዎች፣ ጅዳ ቆንስላ አካባቢ የነበሩ ሰዎች ለምንድን ነው በ10,000 ብር ተቀብለህ ከሰውየው ጋር ማትደራደር እያሉ ይመክሩት ነበር ልጁን። እና ልጁን ግድ የለህም፣ በምንም መንገድ አትደራደርም፣ ይውጣና እኛ እናናግረዋለን አለን። አስወጣነው። የጅዳ community ሊቀመንበር በወቅቱ የነበሩት አቶ ጣህር ሀሰን ይህን ነገር የምታስታውሰው ይመስለኛል። እና ከጅዳ community ሰዎች አቶ ጣህርን ያዝኩኝ፣ ከተለያዩ ሰዎች ይዘን በቀጥታ ወደ ሰውየው ይሄ ስራ ሲሰራ እጁ የተቆረጠበት ቦታ ሄድን። ስንሄድ ሰውየው በቀጥታ ተደራደርነው። በወቅቱ ላይ 15 ሺህ ብር ነው የምሰጠው ብሎ እምቢ አለ። ነገር ግን እኛ በምንም መንገድ አይሆንም አሻሽላል ነው። በሽምግልና 35 ሺህ ሪያል ተደራድሮ ነው ልጁ ካሳ አግኝቶ ከዚያም በኋላ ወጥቶ እንዲሰራ ተደርጎ አሁን አገር ቤት ነው ያለው። ሱቅ ከፍቶ ጥሩ ኑሮ እየኖረ ነው ያለው። ምን ለማለት ፈልጌ ነው፣ በመሰረቱ እኛ በሰዓቱ አላወቅንም እንጂ ይህ ልጅ ፍርድ ቤት ቢሄድ ኖሮ እስከ 150 ሺህ ሪያል ያገኝ ነበር። አንዱ እጁ 150 ሺህ ብር ያስገኝለት ነበረ፣ የጉዳት ካሳው ማለት ነው። እና እንዲህ አይነት መሰረታዊ የሆኑ የህግ አግባቦችን ስለማናውቃቸው ብዙዎች ተጎድተናል። ብዙዎች በኮንትራት ስራ መጥተው ተደፍረው መንገድ ላይ ተጥለው አሰሪዎቻቸውን አስጠርተን ለጠፋው ጥፋት ተጠያቂ ሳናደርግ ስለቀረን ብዙዎች ተጎድተው እያለቀሱ ደሞዛቸውን እንኳን ሳይቀር ተቀምጠው አገር ቤት ገብተዋል። እና በአጠቃላይ የመሐመድ ጉዳይ የመሐመድ ጉዳይ ብቻ አይደለም፣ የብዙዎቻችን የብዙ መከራ ገፊ ችግር ነው። የመሐመድ ጉዳይ ተምሳሌትነቱ እዚህ ላይ ነው። ስለዚህ በእውነት መንግስት በተለይም የውጭ ጉዳይ ሚኒስትር ዋና ኃላፊ ዶክተር ወርቅነህ በዚህ ልጅ ላይ የወሰዱት አቋም በእውነት እንደ ዜጋ በጣም አኩርቶኛል፣ በጣም ደስ ብሎኛል። ይህ ጉዳይ ከፍጻሜ ይደርስ ዘንድ አሁንም የእሳቸው ክትትል አስፈላጊ ነው ብዬ አምናለሁ። በዛሬው ስብሰባ ላይ በዛሬው ውይይት እናት ሀሊማ፣ አቶ አብዱልአዚዝ እና እንዲሁም ከጅዳ አምባሳደር ውብሸት ተገኝተው ነበር። የሪያድም ዲፕሎማቶች ተገኝተው ነበር። በጣም ቆንጆ የሆነ ፍሬያማ ውይይት ከዚህ ከልዑካን ቡድኑ ጋር እንዳደረጉ ሰምቻለሁ። እጅግ በጣም ደስ ብሎኛለኝ። ይህንንም ደስታ ለእናንተ ማካፈል እፈልጋለሁ። አሁንም የብላቴና ጉዳይ አስፈጻሚ አካል ያስፈልገዋል። አሁን ያሉት አምባሳደር አሚንም ሆነ አምባሳደር ውብሸት በፊትም ነበሩ። ከዚህ በኋላም እንዴት መሄድ እንዳለባቸው ከልዑካን ቡድኑም የህግ አዋቂዎች ስላሉ በህግ አግባብ ጉዳዩ ቢያዝና በተለይም ደግሞ ከማየት ከመስማት ደግሞ ማየት ነውና ይህ ከውጭ ጉዳይ ሚኒስቴር የመጣው ልዑክ በዋናነት የብላቴናው ቤተሰቦችን ቢያገኝም ብላቴናው መሐመድን በአካል አይቶት ጉዳቱን የምንረዳ ይመስለኛል። እኔ ሁሌ መሐመድን ስጽፈውና መሐመድን ሳየው ያለኝ ስሜት የተለያየ ነው። መሐመድን ማየት ነው። መሐመድን ካላዩት ስሜቱ ሊሰማችሁ አይችልም። እና ይህ የልዑካን ቡድን አገር አቋርጦ ሳውዲ አረቢያ እስከመጣ ድረስ ቤተሰቦቹን አግኝቶ ማናገሩ እንዳለ ሆኖ፣ መልካም ነገር እንደሆነ ሁሉ፣ አሁንም ቢሆን ወደ ጅዳ መጥቶ ብላቴናው መሐመድን በአካል ማየት አለበት ብዬ ነው የማምነው። ምክንያቱም የመጡት የሴቶች ዳይሬክቶሬት ጀነራል፣ የመጡት የህግ ክፍል ኃላፊ ይህን ጉዳይ አይተው ምናልባት ጉዳዩን ምን ያህል እንደሚያም በአካል ይረዱታል። ምን ያህል ህመሙ ጠልቆ እንደሚሰማ ይረዱታል ብዬ አምናለሁ። ምክንያቱም በመናገር እና በመጻፍ የብላቴናው መሐመድ ጉዳይ ይገባል። ለማንም ሊገባ አይችልም። በማየት ነው መረዳት የሚቻል። 12 ዓመት፣ አሁን 13ኛ ዓመቱን ሊይዝ ነው። ተንጋሎ ያለውን ኢትዮጵያዊ ፍትህ አጥቶ ካላዩት መከራው ስቃዩ አይገባም። ስለዚህ በእውነት የልዑካን ቡድኑ ይህንን ልጅ ማየት አለበት ብዬ ነው የማምነው። በእውነት ነው ይሄ message፣ ይሄ መልእክቴ ነው ቢደርሳችሁ በጣም ደስ ይለኛል። እና በአጠቃላይ በብላቴናው መሐመድ ጉዳይ ያለው አዳዲስ መረጃ የሆነው ብዙዎቻችሁ ይሄ አንድ አልፎ አልፎ በርካታ አስተያየቶች ይደርሱኛል በዚህ ጉዳይ ላይ። ይህ የሚደረገው እንቅስቃሴ ምናልባት የውጭ ጉዳይ እንቅስቃሴ አትመነው የሚባል፣ ማመን የለብን የሚባል ነገር አለ። እኔ በዚህ ጉዳይ ላይ ብዙም አልስማማም። ምክንያቱም ከበፊት ያላየነው አዲስ ለውጥ እያየን ያለን፣ ይህንን ለውጥ በበጎ መልኩ ተቀብለን ወደፊት መንቀሳቀስ ያለብን ይመስለኛል። አሁንም ቢሆን የብላቴናው የፍትህ ጥያቄ አያቆምም። የብላቴናው የፍትህ ጥያቄ 2.4 ሚሊዮን ብሩ ሪያል፣ የሳውዲ ሪያል ተወስኖላቸዋል። ብዙም effort የሚያስፈልገው አይመስለኝም። የአፈጻጸም ጉዳይ ነው። ከዛ ውጭ ያለው ቤተሰቦቹ ድካምን በሚመለከት የሚነሳው የካሳ ጉዳይ ግን አሁንም የተጣለው በጅዳና በሪያድ ባሉ የኢትዮጵያ ኤምባሲዎች ነው። ባለፈው ከአምባሳደር ውብሸት ጋር በዚህ ጉዳይ ላይ ስንነጋገር የጠበቃ እንደማያስቆም አምባሳደሩ ገልጸውልኝ ነበረ። በእውነቱ እኔ እዚህ ላይ በጣም ግራ አጋባለሁ። ጠበቃ የማያቆም ከሆነ ኤምባሲውም ሆነ ቆንስሉ ምኑ ፋይዳ አለው? ምክንያቱም በሌላ መንገድ በምን ሊረዳቸው ይችላል እነዚህም ቤተሰቦች? ስለዚህ አሁንም መሰረታዊ ጥያቄ ህግን የሚያውቅ፣ የህግ ክህሎት ያለው ሰው በቦታው ላይ ማቆም ነው። በዚህ አንጻር መቼም እኔ ብዙም መናገር አልፈልግም። ምክንያቱም የመጡት ሰዎች የህግ ባለሙያ ስለሆኑ በዚህ ላይ የራሳቸውን እርምጃ ይወስዱ ይሆናል። እኔ ግን እንደው እንደ ጥቆማ ነው የምጠቁመውና ከጅዳ እና ከሪያድ የተወካዮቻችን ብዙ ይጠበቃል። ከዚህ በፊት የነበረውን ባልተሰራው ነገር አንወቃቀስም። አሁን ጥሩ ነገር መሰራት አለበት። የብላቴናው መሐመድ ጉዳይ በአንድ ወቅት ተነስቶ በአንድ ወቅት የሚወርድ ጉዳይ አይደለም። ከዚህ በኋላ እኔ በግል ነግራቸዋለሁ፣ profile ኤን አላወርደውም። የብላቴናው ጉዳይ እልባት ካላገኘ እስከ መጨረሻው profile ኤን የብላቴናው መሐመድ ተያያዥ በሆኑ ጉዳዮች ላይ ነው የማደርገው ብዬ ቃል እንደገባው ቀጥያለሁ። ብዙዎቻችን መሐመድን ፍትህ እስኪያገኝ ይህንን እርምጃ ማቆም የለብንም። አሁንም ፍትህ ለብላቴናው መሐመድ። የብላቴናው መሐመድ ጉዳይ ፍትህ ማግኘት አለበት። ብላቴናው መሐመድን ያኮላሹ ሰዎች እስከ መጨረሻው የህይወቱ ፍጻሜ ተጠያቂ ናቸው። ለዚህም የከፈሉት ካሳ ብቻ በቂ አይደለም። መሐመድ እስከ መጨረሻው የመደገፍ ኃላፊነት አለባቸው። ይህን ልጅ ከመሳሪያ የማይንቀሳቀስ ልጅ ለእናት ተወርውሮ መሰጠት የለበትም። ይህ ከህግ አግባብ እንዴት እንደሚታይ አሁን የመጣው ልዑክ የሚመለከተው ይሆናል። በተረፈ ግን በአጠቃላይ የሁላችን በህብረት ድምፃችን ማሰማት፣ መመካከር ወሳኝ ነው እና ከጥላቻ በወጣ፣ ከፖለቲካ፣ ከዘር፣ ከሃይማኖት በወጣ መልኩ እንዲህ አይነት ሰብአዊ ነገሮች ላይ ብናተኩር ሁሌም ደስተኛ ነኝ። ይህ ሁሉ የሆነው በእናንተ ነው። እናንተ like እና share እያደረጋችሁ መረጃውን ባታሰራጩት ድምፃችን አይሰማም ነበር። ስለዚህ አሁንም የጉዳዩ ባለቤቶች እናንተ ናችሁ። መሐመድ የኛ የተገፊዎች ምሳሌ ነው። ፍትህ ለብላቴናው መሐመድ፣ Justice for መሐመድ። እጅግ በጣም አመሰግናለሁ።
በዚህ ዙሪያ ተጨማሪ መረጃዎችን በየጊዜው አቀርብላችኋለሁ። ስለ መሐመድ አይደክመንም። ስለ መሐመድ የምናቆመው ምንም አይነት ዘመቻ የለም። ዘመቻችን የምናቆመው መሐመድ ቤተሰቦች ተገቢውን ካሳ አግኝተው ጉዳዩ መዘጋት ሲችል ብቻ ነው። አሁንም ደግመን ደጋግመን ስለ ፍትህ ስንል ስለ ብላቴናው መሐመድ ድምፃችን እናሰማ። እጅግ በጣም አመሰግናችኋለሁ።